ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ቆያችሁ? ከገጣሚና ተራኪ ሙለር፣ አዘጋጅ ቢኒያም በላይ። እኔ ማን ነኝ? እኔ ማን ነኝ? ፈጣሪ እኔን እንደነሱ ማልጎምጎም አልችልምና አንተው ራስህ አልጎምጉምልኝ። የአንድ አርሶ አደር ጸሎት። የማላውቀውን ማወቅ ለማወቅ ብቸኛ መንገድ ነው። ሰው እኔ ማን ነኝ ብሎ መጠየቅ የጀመረው መቼ ነው? የጠየቀውስ መቼና የት ነው? ጥያቄውን እንዲጠይቅ ያደረገው ገፊ ኃይል ምንድን ነው? በግለሰብ ደረጃ የሚያረካ ምልልስ አግኝቷል ወይ? ሰው ጥንተ ፍጥረቱን የሚያስረዳ መታወቂያ ለማግኘት ብዙ ርቀት ተጉዞ ምርምር አድርጓል። አፋዊ ምርምርና ትንተና መስጠት ሀ ብሎ የጀመረው ለመጠየቅም ጥያቄ አከራካሪና ዛሬም የሚጠይቅ ምላሽ የሚፈልግ የቀድሞውን ጥያቄ የሚያለዝብ መልስ በመስጠት ይህ የመጠየቅና በተመስጦ አስቦ የመለሰስ ብቃት ሐሳቢውን ግለሰብ ፈላስፋ ሲያሰኘው ከዋኔውንም ፍልስፍና አሰኝቶታል። ፍልስፍና የመጠየቅና ጥያቄውን በአሳማኝ መንገድ በሎጂክ የመመለስና መልሱን እንደገና የመጠየቅ ሳይንስ ነው። ሌላው ከፍልስፍና በተጻራሪ ያለ ሳይንስ ማየት ማመን የተባለ ሳይንስ ነው። አንድ እና አንድ ሁለት መሆኑ ብቻ ሳይሆን አንድ ራሱ ቢሊዮን ቦታ ተቆራርጦ ያላትን መጠን በተጨባጭ የሚገልጽ ሳይንስ ነው። ይህን በሂሳብ፣ በፊዚክስ፣ በባዮሎጂ፣ በኬሚስትሪ ወዘተ በተባሉ አይቶ በማመን የእውቀት ዘርፎች አማካኝነት የሚገለጸው ሳይንስ ሰው ተጠቅሞ ማንነቱን ለመረዳት እየጣረ እግረ መንገዱን ኋላ ቀር አኗኗሩን አዘምኗል። ይህች ዓለም በታላቅ ፍንዳታ a great big bang ነው የተፈጠረችው ብሎ የሚያምነው ሳይንስ በስልጣኔ በደመቀው ሀገር የዚህን እውነት ለማስረዳት የሚችል ግዙፍ ምርምር ተቋም ፈጥሮ እየተመራመረ ይገኛል። ሰው የራሱን አፈጣጠር ለማወቅ ዛሬም በምርምር ላይ ነው። በሳይንሳዊ መንገድ ሰው ስለ ራሱ አፈጣጠር እስከ ዛሬ ቁርጥ ያለ መልስ አላገኘም። ከዳርዊን ጀምሮ ብዙ ሳይንቲስቶች የራሳቸውን መላምት በማቅረብ በመላምታቸው መሰረት ስለ ሰው አፈጣጠር በተጨባጭ ለማወቅ ጥረት አድርገዋል። በሚሊዮን ዓመት ዕድሜ ያለውን አጽም ከከርሰ ምድር ቆፍረው በማውጣት ሰው ከሚሊዮን ዓመታት በፊት በምድር ላይ ሲኖር እንደነበር መስክረዋል። ሆኖም ተገኘች የተባለችው አንዷ ሉሲን ወይም የኛዋን በአፋር ከርሰ ምድር በአርኪኦሎጂስት የተገኘችውን ድንቅነሽን ብቻ ለምሳሌ ብንወስዳት ሰውን የመሰለ ቅርጽ አላት እንጂ ፍጹም የዛሬውን ሰው አትመስልም። ለዚህም ነው ሰው እኔ ማነኝ የሚለውን መልስ ለማግኘት ዛሬም በሳይንሳዊ መንገድ በመጣር ላይ የሚገኘው። እርግጥ ነው ሳይንስ በየጊዜው መላምቶችን የሚያስቀምጥና የመላምቶችን እውነትነት ለማጣራት ያለሰለሰ ምርምር የሚያደርግ ነውና ነገም በምርምሩ ሌላ ለጆሮ እንግዳ ነገር እንደሚያሰማን እንረዳለን። እኔ ማን ነኝ? ከየት መጣው? ማን ፈጠረኝ? የሚለውን ጥያቄ በተጨባጭ ለመመለስ ለሳይንስ ከባድ ነው። ይሁን እንጂ ሰው ሳይንስን በመጠቀም ስለ ሰውና ስለ ምድር ውስጣዊና ውጫዊ ተፈጥሮ በጥልቀት አጥንቷል። በጥናቱም በምርምሩና በፈጠራው ይህች ምድር ጠፊ መሆኗን ተገንዝቧል። እናም ማምለጫውን እየፈለገ ነው። በጠፈር ላይ ባሰማራቸው ሳይንቲስቶች አማካኝነትም የአሁኗን ምድር የመሰለች ፕላኔት በጠረፍ ውስጥ ትኖራለች ብሎ ፍተሻውን አጠናክሮ ቀጥሏል። በ2050 ይህንን እውነት ማረጋገጥ እንደሚችል ተስፋ አድርጓል። በ2050 እጅግ በጣም የሚደንቁ በአየርና በምድር የሚንቀሳቀሱ በኤሌክትሪክ የሚሰሩ አውሮፕላኖችና መኪናዎችን እፈጥራለሁ ብሏል። ከዚህም በላይ ሰው እጅግ የተራቀቁ የጠፈር መንኮራኩሮችን በ2050 ይኖሩታል። እኛ እዚህ በሀገራችን በነ ኤጄቶ፣ ቄሮ፣ ፋኖና ዘርማ ስም ዛሬም ከለውጡ በኋላ ወደ ነውጥ ለመሄድና ሀገርን በሚያፈራርስ ሕዝብን ወደ ከፋ ድህነት ውስጥ ለመዘፈቅ በህቡዕና በግልጽ ያለ አንዳች ሕጋዊ ፍቃድ ተደራጅተን አውቀንም ሆነ ሳናውቅ ከትላንትናው በባሰ መንገድ የታሪካዊ ጠላቶቻችንን የዘመናት ህልም ለማሳካት በቋንቋ፣ በዘር፣ በጎሳ፣ በመንደር ተደራጅተን እርስ በእርስ እንናቆራለን። ከመናቆርም ባሻገር ሰው መሆናችንንም ክደን በቋንቋ አማካኝነት ላገኘነው ስልጣን ስንል በታላቅ ግብዝነት እንደ ባቢሎን ግንበኞች ባለመደማመጥ ስንባላ በእውቀት የበለጸጉት አገሮች ይህች ምድር እንደ ጨርቅ ከመጠቅለሏ በፊት ሌላ መጠጊያና ሕይወት ማስጠንቀቂያም ዓለም ለማግኘት ያለ እረፍት ሲጥሩ እናስተውላለን። በእኛ ሞኝነት ሆዳቸውን ይዘው እየሳቁ እንደነሱ እጅግ በመጠቀ ቴክኖሎጂ ታግዞ ስለ ጠረፍ ምርምርና ሌላ ምድር መፈለጉን ባንታደል በጠበቀ እምነታችን እንዴት የፈጣሪያችንን የምንላት ምድር በሃይማኖተኞች አግባብ በመረዳት ሁላችንም በፈጣሪ የተገኘን የአንድ እናትና የአንድ አባት ልጆች መሆናችንን ለመገንዘብ ያቅተናል። እኔ ማን ነኝ? ማን ነው በመጀመሪያ የፈጠረኝ? የሚለውን ጥያቄ በሃይማኖታዊ መንገድ መመለስ ከባድ ባይሆንም እንደው በከንቱ ቤተ ክርስቲያን፣ መስጅድና ሌሎች ቤተ እምነቶች እየሄድን እንጂ የሁላችንም ፈጣሪ አንድ መሆኑን ማመን ከቶ እንዴት ይሳነናል? ሰው የማንነቱን ጥያቄ በዓለማዊ ፍልስፍናዊ መንገድ ሲታይ የመክበዱን ያህል በሃይማኖታዊ መነጽር ሲታይ እጅግ ቀላል ሆኖ ሳለ ለምን እምነተ ቢስ ሆን? በሚገርም ሁኔታ በማስመሰል የተካነ ሃይማኖተኛ ሆን። እንደሚታወቀው የሃይማኖት እውነት ማመን ብቻ ነው። ያለ አንዳች ማንገራገር የእምነቱን የተጻፈና ያልተጻፈ የማንነት መልስ መቀበልና በጥቅሉ ሰው የፈጣሪ ፍጥረት መሆኑን ማመን ነው። ሰው ፈጣሪ የሰው ሰራሽ ሸክላ ነው ብሎ ማመን ነው። እናም ሸክላ ነህና ፈጣሪህን እግዚአብሔር ወይም አላህ መጠየቅ አትችልም። የአንተ ኮምፒውተር ለምን እንዲህ አርገህ ሰራህ ብሎ እንደማይጠይቅህ ሁሉ አንተም ፈጣሪን የመጠየቅ ማንነት የለህም። ማንነትህ ፈጣሪ ብቻና ብቻ ነው። ይህንን የእምነት እውነት በምርምር እደርስበታለሁ ማለት አትችልም። ከቶም የማታመልከውን ፈጣሪህን ልትመረምረው አትችልም። ሃይማኖታዊ መጻሕፍቶችም ይህንን ይመሰክራሉ። የአንተና የኔ የእሷና የነሱ ግዴታ ሃይማኖታችን ማመን ብቻ ነው። ካላመን ሃይማኖቴ ነው ማለት አንችልም።
ከተከራከርንና ሃይማኖታችንን ከተጠራጠርን ደግሞ እምነታችን ከንቱ ነው። መስጅድ፣ ቤተ ክርስቲያን፣ ምኩራብ እንዲሁም የተለያዩ ማምለኪያ ስፍራ መመላለሳችን ለታይታ ነው። ለታይታ ተመላላሽ ሰዎች የፈጣሪ መኖር ክደው በውስጣቸው ምንም እምነት ሳይኖር ለድብቅ ዓላማቸው ስኬት ሲሉ በሃይማኖት ተቋማት ነቃ ጠባ የሚመላለሱ ናቸው። ፈጣሪን ኮንነን ድርጊታቸውን እያየን ብቻ ሳይሆን ሐሳባቸውን እያወቅን ዝም የሚሏቸው ለምንድን ነው የሚሉ ጠያቂዎች ቢኖሩም ፍጥረቱን እንዳፈጣጠሩ የማኖር መብት ያለው እርሱ ነውና እድሜ ስጠን እያላችሁ የእሱን እንከን አልባ ስራ ለመመልከት ናፍቁ እንጂ በኃጢአተኞች አትቅኑ እላችኋለሁ። የኃጢአት ደሞዝ ሞት ነውና። ደሞም በእምነት ተቋማቱ እንደማያምኑ ለማስመሰል ዘወትር መመላለሳቸው ቀድሞ የነበራቸውን የሃይማኖተኝነት መታወቂያ ለማጣት የሚከውኑት አሳዛኝ የማስመሰል ድራማ መሆኑን ተገንዘቡና እዘኑላቸው። ፈጣሪያቸውን በሚያመልኩበት የሃይማኖት ተቋማት እንደነሱ የሚመላለሱ በስራ የተተረጎመ እምነት ያላቸው የሃይማኖቱ ቤተሰቦች ምን ይሉኛል? ከእድር፣ ከሰንበቴ፣ ከማህበር፣ ከጥዋቸው ባስ ሲልም ከጉርብትናቸው ቢያገሉኝስ በማለት ነው በትወናው የሚገፉትና ሊታዘንላቸው ይገባል። አንዳንዶችም በየዕለት ኑሯቸው ስለማይኖሩበት የጽድቅ መንገድ ያለመታከት ሲያወሩና የሃይማኖት ተቆርቋሪ መስለው ለመታየት የሚጥሩ ሆነው እናገኛቸዋለን። ይህ ድርጊታቸው ምን ያህል የስነ ልቦና ችግር እንዳለባቸው ያሳብቃል። ጥቂት የማይባሉትም ጨርቃቸውን ያልጣሉ እብዶች መሆናቸውን ድርጊታቸው ይመሰክራል። እንደነዚህ አይነቶች ሰዎች ሳይጠይቁ የመቀበልን የሃይማኖት ቀኖናና ደጎማ ተከትሎ መጓዝን በውስጣቸው ገድለውታል። በዓለምና በመንፈሳዊ ሕይወት መካከል በከንቱ የሚዳክሩ ናቸው። እኔ ማን ነኝ የሚለውን መልስ ከሃይማኖተኞች ለማግኘት እንዳልቻሉ መንቀዥቀዣቸው ለውሸት፣ ሌብነት፣ ለማወናበር፣ ለመስረቅ፣ ለመዝረፍና ለመግደል ያለማመንታታቸውን ይመሰክራል። የእኛ ሰው እጅግ የቀለለውን የሃይማኖት እውነት እንኳን ያልተገነዘበ ምሁር ነኝ ነኝ ባይ ይበዛበታል። ያልተማረውን እምነቱን ጠንካራ ነው። በግዕዝ ባያስቀድስ ከነቅዳሴው ጋር ኅብረት ባይኖረው እኔ እንደ ቄሶች እንደ አንዳንድ የተማሩ ምዕመናን ማልጎምጎም ስለማልችል አንተው አልጎምጉምልኝ ይላል። ይህን እውነት በመናገሩ ብፅዕናውን ያገኛል። በነገራችን ላይ ይህ እውነተኛ ግለሰብ ንግግር ነው። ይህንን ያሉት አንድ ፊደል ያልቆጠሩ አርሶ አደር በአንድ የገጠር ቤተክርስቲያን ለጸሎት ተገኝተው መሆኑ እርግጥ ነው። እኔ ማን ነኝ? በውዳሴ ከንቱ ተክህኖት አካኪ ዘራፍ ሲፎክር አትንኩኝ ባይ ነኝ እላለሁ በለፈለፍኩ ቁጥር። እኔ ማን ነኝ ብዬ ስብዕናዬን ስመረምር እኔ ለራሴ የማውቀው ዓይኑን ተጋርዶ የሚነዳ የጋሪ ፈረስ መሆኔን ነው። ፈሪና ደካማ ነበርኩ፣ ጎመን በጤና የመረጥኩ፣ ያለ ራዕይ ያለ ዓላማ በልቶ ለመኖር የተፈጠርኩ ማን ነኝ? እኔ ምንድን ነኝ? መንገዴስ ወዴት ነው? ፍጥረቴስ ምንድን ነው? ለመጽደቅ ያልጠናው፣ ኃጢአትም ማያውቀኝ፣ መባረክ ያልገባኝ፣ መርገም ያልሰረቀኝ፣ የተዘበራረቀብኝ፣ የመኖሬ ፍቺ አፈንግጬ ያለው ከሰው ተራ ውጪ የጠፋብኝ ሰልፌ ፍጥረቴን አላውቀው ከመሆን አልፌ፣ የትኛው ነው ጫፌ የቱጋ ነው ጽንፌ? አጥቼው እኔን እንደባከንኩኝ ከገዛ ራሴ እንግዳ ሆንኩኝ። የት ነኝ ከማንጋ ብዙ ተጉዤ ህልሜን ፍለጋ ያለውበት ጠፋኝ ሌቱ ሲነጋ። ህልም ነኝ ይሆን እኔ ነኝ ሌላን? ዓመታት ነግቶ ዓመታት መሽቶ ድንገት ስባንን ቀን ተጣልቶኛል እኔን አጥቻት ሌላ ኑሮኛል። መባነን ክፉ ከራስ ያጣላል፣ ግትልትል ሐቅን ያብጠለጥላል፣ መጋፈጥ ይከብዳል። ሺ ዳግም ልተኛ መባነን ያማል።